የሆነ ኢሰብአዊ ወንጀል ሚኒስቴር መስሪያ ቤቱ የተሰማውን ሐዘን ገልጾ ይህንን አይነት የህጻናት ጥቃት ሚኒስቴር መስሪያ ቤቱ በጽኑ እንደሚያወግዝ አስታውቋል። የህፃን ሄቨን እናት በድጋሚ በእዮሃ ሚዲያ ቀርባ ጉዳዩ ከወጣ በኋላ ሰዎች እየደወሉ አጽናንተውኛል፣ የኢትዮጵያ ሕዝብ እህት ወንድም ሆኖኛል፣ አመሰግናለሁ ብላለች። እኔ አንድ ዓመት ሙሉ አልቅሻለሁ ያለችው እናት ወንጀሉን የፈጸመው ሰው ዘመዶችና ጠበቃው ሳይቀር ማስፈራራት እንደሚደርሳት፣ ችሎት ብቻዋን ስትቆም እንደነበር፣ እኔ ወንጀለኛ እነሱ ተበዳይ ነው የሚመስሉት ስትልም ተናግራለች። ወንጀለኛው ኃይለኛ ጠበቃ መቅጠሩን፣ ችሎት ላይ እንዳትገኝ ጭምር እንደሚደረግ፣ ምስክር ተሰምቶ ወንጀሉ ተረጋግጦ 25 ዓመት ከተፈረደበት በኋላ አሁን ይግባኝ ተብሎ በቀጣይ ምስክሮቹ በድጋሚ እንዲቀርቡ ሊደረግ ስለመሆኑ ተናግራለች። በተያያዘ መረጃ 12 ሴቶችን በመድፈርና ለመድፈር ሙከራ በማድረግ ተፈርዶበት በይግባኝ የወጣ አንድ ግለሰብ ባህር ዳር ከተማ ውስጥ በነጻነት እየተንቀሳቀሰ እንደሆነ ተዘግቧል። የህፃን ሄቨን አስደንጋጭ መደፈርና መገደል መነጋገሪያ በሆነበት በዚህ ወቅት ይህ ሌላው መረጃ ሰሚውን ያስደነግጣል። መረጃው እንዲድበሰበስ ተበዳይን፣ ቤተሰብን፣ ፖሊስንና የፍትህ መዋቅርን የሚያፍን ወንድሙ በፌዴራል የፍትህ ተቋም የሚሰራ መሆኑ ታውቋል። ይህንን የአደባባይ ሚስጥር የከተማ አስተዳደሩ ፖሊስ መምሪያ፣ የከተማ አስተዳደሩ መስሪያ ቤት፣ የክልሉ ሴቶችና ህጻናት ቢሮ እንዲሁም የክልሉ ፖሊስ ኮሚሽን እንደማያውቁት ምንጮች ጠቁመዋል። ጉዳዩ የክልሉ ምክር ቤት ላይ ተነስቶ ነበር። የግለሰቡ የ2015 የመድፈር ድርጊቱን ጨምሮ ፍርድ ቤት ቀርቦ ተወስኖበት ማረሚያ ቤት ገብቶ የነበረ ቢሆንም በይግባኝ መለቀቁ ተዘግቧል።
ይገርማል። 12 ሴቶች ደፍሮ የእኛ እኮ ሀገራችን ላይ ፍትህ የለም እንዴ? እኔ የሚገርመኝ 12 ሴቶች ተደፍሮ በነፃነት የሰው መንገድ ላይ ይንቀሳቀሳል። ምን አይነት ዘመን ድረስ ነው? ሰማችሁ?
ኢትዮጵያ ላይ ፍትህ የለም። ፍትህን ከአላህ በታች የምትሰጠው ገንዘብና ሰው ካለህ ነው። ሙቤ፣ ኢትዮጵያ ላይ ወላሂ ላዚም ገንዘብ ካለህ ወይም ደግሞ ሰው ካለህ ከአላህ በታች ፍትህ በራስህ ነው ያለው። በቃ ራስህ ነው የምታደርገው። ወላሂ እኔ ብያለሁ፣ አንድ ጠንካራ ወንድም ቢኖራት በቃ እኔ እንጃ ይሄን በቀል ይበቀልላታል።
Okay፣ እዚህ ጋር
ሰውየው ሰዎቹ ሰውየው ደፋሪው ሰውዬ እኔ ቆሞ መሄዱ ሂለናው እንዴት ነው የሚሄደው? እኔ እንጃ ሱብሃን አላህ እንዴት ነው እኔ ውስጡ እንዴት ነው የሚችለው? እኔ እዚህ ዋል ድርትኝት ንስት ሲል ያ አላህ እኔ እንጃ ወላሂ ጭንቅላት አለው ያ ሰውዬ አይጸጽተውም? ሂለናው እንደው አሳብዶት እንደው ወደ የሆነ ቦታ ይገባም። እኔ በጣም ይገርመኛል። ውሎ አድሮ በልቶ ጠጥቶ ሲተኛ እኔ እንጃ ሂለናው እንዴት ነው? ሰው አይደለም እኔ ብዬ ነው የማስበው። ሰው አይደለም ይሄ። 12 ሰው ደፍሮ እሱም ተኝቶ ሲነሳ እኔ ይሄ ሰው ነው እንዴ? ጭንቅላት አለው? ህሊና አለው?
12 ሰው
ሙስሊም ነው ወይስ ክርስቲያን ነው? ሰው ነው? ሰው አይደለም። እኛ የሆነች ነገር ስህተት ሰርተን ወንድሜ፣ የሆነ ነገር ስህተት ሰርተን እንዴት ነው ነፍስያችን የምትጨናነቀው? በጣም ነው የምትጨናነቀው ነፍስያችን። እንኳን አይደለም ይችን ህፃን ልጅ እንደዚህ አድርጎ።
እሱ ምንም ጥፋት የለበትም ትላለህ። ዘመዶቹን ስታይ ማለት ዘመዶቹ የሚያደርጉትን ነገር ስታይ እንደዚህ እያበረታቱት ነው ማለት ነው። ስለዚህ እሱ ብቻ ሳይሆን እሱን የሚመስሉ ብዙ ሰዎች አሉ ማለት ነው። በቃ ከሱ በላይ ቤተሰቦቹ ናቸው እሷ ላይ ያደረሱባት ነገር፣ ሞራል የሚነካው ነገር ናቸው።
Sorry፣ እዚህ መግባት የምትፈልጉ ሰዎች profile ኡን ተቀላቀሉ። ይህን profile ቴሌግራም ላይ ታገኙታላችሁ። Profile ኡ አንድ አይነት እንዲሆን እንፈልጋለን ሁላችን የምትገቡ ሰዎች። Okay, sorry አሚራ፣ ሌሎቻችሁም profile challenge ኡን ተቀላቀሉ።
ከእህቶቹ ከወንድሞቹ እየተነገረ ነው። የተናገረችው ነገር በጣም እኔ ውስጤን ነው እንትን ያለኝ። እና ይሄ ደግሞ በነበርንበትም እንዳሁኑ ሕፃን ልጅ ባይደፈርም ታላላቅ ልጆች፣ ትልልቅ እንደዚህ የደረሱ ልጆች ድሮ እኔ በነበርኩበት ሀገር ቤት ይደፈሩ ነበር አይደለም፣ እንጨት ሰበራ ወይ ምናምን ሲሄዱ ገጠር ላይ። እና እንደዛ ሲሆን እንኳን ዝም በሉ በቃ እንዳይሰደብ ምናምን ተብሎ ቤት ውስጥ ታፍኖ ዝም ብሎ ይቀራል እንጂ ገጠር ላይ በእንደዚህ አይነት ህፃን ልጅ ሲደፈር፣ አሁን ግን ሚዲያ ላይ የሚሰሙት ሁሉም ሰው የሚያውቁት ሚዲያ ላይ ይንጫጫል ይንጫጫል፣ ግን ነገ ልክ እኔ ቤት ካልደረሰ ህመሙን አያመኝም። በቃ አንድ ቀን አውርቶ ምናምን እንደዚህ ሆነች እኮ ብሎ ተሳድቦ ዝም ነው የሚለው። ለምንድን ነው እንደዛ የሚሆነው? ለምን ህዝቡ ያችን የተጎዳች ሴት ለምን አያግዛትም ለማለት ነው። በጣም ይቅርታ በእውነት እኔ እንጃ። አሁን መሰራት ያለበት ህዝቡ ላይ ነው፣ የወንጀለኛ ቤተሰቦች ላይ ሳይሆን የጎረቤቶች። የወንጀለኛ ዘመድ መቼም ወንጀለኛውን ነው ያንን የራሱን ቤተሰብ ነው እንጂ ነገ የእኔ ልጅ እንድትሆናለች ብሎ የሚያስብ የለም። እና አሁን ከተቻለ ከቻልን እንዲህ ሚዲያው ላይ እንደዚህ መንቀሳቀስ ከተቻለ፣ እናንተ እንደዚህ መንቀሳቀስ ከጀመራችሁ ለህዝቡ የሆነ ማህበር ነገር ቢሆን በየሀገሩ እንደው አቋቁመን ወጣቶችን አሰባስበን እንዲህ አይነት ነገር ቢደርስበት እንደው ትምህርት ቢሰጥ ለህዝቡ፣ እንዲህ አይነት የሚደርስበት ህዝቡ ራሱ ቢዋጋው፣ እንደዛ ካልሆነ ፍትህ ከመንግስት እኔ ተስፋ ቆርጫለሁ፣ አይገኝም ፍትህ ከመንግስት። ምክንያቱም የብዙዎች ልጆች የሞት ፍርድ ተፈረደባቸው ተብሎ ያ ተግባራዊ ያልሆነ፣ ታሰሩ ይሄን ያህል አመት ተብሎ በ2 አመቱ የወጡ እስረኞችም ብዙዎችን አይተናል። አይደለም 25 አመት 10 አመት ተፈርዶባቸው 2 አመት ያልታሰሩ ሰዎችን በሚዲያ ሰምተናል። ያ 25 አመቱ 23ቱ አመት የት ደረሰ? በ2 አመት ውስጥ ወጥተዋል እነሱ። እና ተመንግስት ፍትህ አናገኝም። ፍትህ በራሳችን ነው። እኔ ድሮ ደመላሽ ሲባል እንዴ ይሄ አጉል ባህል በቃ ይሄ ኋላ ቀር የሆነ ባህል ቢቀር ነበር፣ ግን ትክክል ነው ለማለት ነው ዛሬ የደፈርኩት። በእውነት ይሄ ኋላ ቀር ባህል ሳይሆን ትክክለኛ ነው። ምክንያቱም ከመንግስት መፍትሄ ካልተገኘ ሰው ውስጡ እያረረ አንድ ልጅ ለማሳደግ ምን ያህል ደም እንደምንተፋ፣ እንዴት አድርገን እንደምናሳድግ የምናውቅ እናውቀዋለን። ከወለድንበት ቀን ጀምሮ እኔ ከወለድኩ ልጄ የ5 አመት ልጅ ናት። 5 አመት ሙሉ እንቅልፍ ተኝቼ አላውቅም። የወለደ ሰው ሁሉንም ያውቀዋል። እና ይሄን ያህል መስዋዕት ከፍላ ለአንድ ልጅ ለአንድ እናት ይሄን ያህል እንኳን አይደለም ሞቷ እንቅልፏ የምታሳሳት ናት። እና እህታችን ጥናቱን ይስጣት። ሁላችሁም እናንተም ተባረኩ፣ እግዚአብሔር ይባርካችሁ። በእውነት ይሄን ማድረጋችሁ በጣም ደስ ነው የሚለው። እንደዚህ ብንተባበር ዘር ሃይማኖት ሳንል እንደ ድሯችን እንደዚህ ብንተባበር ጥሩ ነው እና ጊዜ አላዝ አመሰግናለሁ ስላስገባችሁኝ። እግዚአብሔር ያክብርልን።
እሺ copy link ኡን 10,000 አስገቡት እስኪ ቤተሰብ 10,000 አስገቡት። ቀጣይ ማን ነው? ሰሚራ። እሺ ሀሳብሽን ተናገሪ። ሰሚራ ሁሴን።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሀሳብሽ?
ወላሂ እኔ በጣም አሞኛል። ልጅቷ እንዳለችው ልክ ከዚህም በፊት የሞቱትን ፍትህ አላገኙም። ያው አገራችን ላይ።